የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ። ታላላቅ ሰዎች ለኢትዮጵያ ልጆች የአና ፍራንክ ግለ ታሪክ ሊትማን እንዳሳተመው በመሐመድ ሰልማን አዘጋጅነት በኢትዮጵያ ልጆች ፕሮዳክሽን የሚቀርብ ምህረት አስተካከለኝ እንደተረከችው።
ሰላም ኢትዮጵያ ልጆች፣ እንደምን ናችሁ? ደህና ናችሁ? ይኸውላችሁ ልጆች፣ እንደምታውቁት ስለ አና ፍራንክ የተለያዩ ነገሮች ተጽፈዋል። ብዙ መጽሐፍ ተጽፈዋል። ማስታወሻዋን በተለያዩ ቋንቋዎች ተተርጉሟል። እኔ ግን ዛሬ የማነብላችሁ በመሐመድ ሰልማን ተጽፎ በኢትማን ቡክስ የታተመውን አና ፍራንክ የሚለውን መጽሐፍ ነው። ተከታተልኝ። ምዕራፍ ሀ፣ ቀዥቃዣዋ አና። ወይ ወይ ወይ፣ እንደ አና ፍራንክ ግን ረባሽ ልጅ አለ? ቤት መረበሽ፣ ትምህርት ቤት መረበሽ፣ ሲኒማ ቤት መረበሽ። አና እኮ እንኳን ሰው ቤት ይቅርና ጸሎት ቤት ገብታም ዝም አትልም። ሰው ሁሉ አይኑን ጨፍኖ ተንበርክኮ እየጸለየ እሷ ግን ታንሾካሹካለች፣ ትስቃለች፣ ታንጓጥጣለች። ወይ ወይ ወይ፣ እንደ አና ፍራንክ ግን ቀዥቃዣ ልጅ አለ? አና እኮ በጣም ከመንቀዥቀዧ የተነሳ በሄደችበት ሁሉ እቃ ትሰብራለች። እና አና ቤት አስቤዛ ሲገዛ ልክ እንደ ሽንኩርትና ቲማቲም በየሳምንቱ አዳዲስ ብርጭቆ አብሮ የሚገዛ ይመስለኛል። የአና እናት ጉሊት ሄደው ደህና ዋላችሁ፣ እስኪ 1 ኪሎ ሽንኩርት፣ 2 ኪሎ ቲማቲም፣ ግማሽ ኪሎ ቃሪያና ሩብ ኪሎ ሚጥሚጣ አስጪኝ። ለዚያች ሚጥሚጣ ለሆነች ልጄ ደግሞ አንድ ብርጭቆ። እንዴ ማማ፣ ባለፈው ገዙላት አይደለም እንዴ? ምን እሷ እጇ ያርፍ፣ ሰበረችው እኮ። የአና እናት እውነታቸውን እኮ ነው። እሷ ስኒ መስበር ነው፣ ጀበና መስበር ነው፣ ብርጭቆ መስበር ነው፣ የፊት መስታወቱን መስበር ነው፣ የመኪና መስታወት መስበር ነው። ቆይ ግን አና መኪና ነበራቸው እንዴ? ትዝ አይለኝም። ሳይክል እንጂ መኪና የነበራቸው አይመስለኝም። ባይኖራቸውም ግን እሷ ትሰብረዋለች። አውቃ እኮ አይደለም ታዲያ፣ በቃ በጣም ጨዋታ ስለምትወድ ነው እኮ፣ ስለምትንቀዠቀዥ። ስትንቀዠቀዥ ደግሞ ነፍሷን አታውቅም፣ እራሷን ትስታለች። እንዲያውም እናቷ የሆነ ቀን መረራቸው። የተሰበረ ብርጭቆ ከወለል መጥረግ ስልችት ትክት አላቸው። ገበያ ሄዱ። የብረት ብርጭቆ ይኖራቸዋል? አረ ብርጭቆ ከብረት አይሰራም እማማ። ምን ነካው? ልጄ ብርጭቆ እየሰበረች አስቸገረችኛ፣ ምን ይሻላል? ለምን ኩባያ አይገዙላትም ታዲያ? ለአና ኩባያ ገዙላት፣ የፕላስቲክ ኩባያ። ኩባያውን እንዳትጥሎ ደግሞ በሲዋቦ ግጥም ተደርጎ ታሰረ ከምግብ ጠረጴዛ እግር ጋር፣ ልክ እንደ ዓመት በዓል ዶሮ። ልጆችዬ፣ እናንተ ጋር ለበዓል ዶሮ ሲገዛ የት ነው የምታስሩት? አና ፍራንክ ከዚያን ቀን ጀምሮ ወተት የምትጠጣው እንደ ሳሎን ድመት ተንበርክካ ነበር እያለች፣ በብርጭቆ ሳይሆን በፕላስቲክ ኩባያ። ወይ ወይ ወይ፣ ይቅር ይበለኝና እንደ አና ፍራንክ ግን ወረኛና ለፍላፊ ልጅ አለ? አና እኮ ክፍል ውስጥ አስተማሪዎች እያስተማሩ ካፍ ካፋቸው እየቀለበች ነው የምታወራው። ክፍል ውስጥ የሚያስቅ ነገር ሲወራ ከሁሉም ቀድማ የምትስቀው እሷ ናት። አንድ ሰው ቀልዱን ሳይጨርስ አና ሆዷን ይዛ ፍርፍርፍርፍርፍር ከት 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 ኪኪኪኪ ካካካካ ኩኩኩኩ። በዚያ ላይ አና ማውራት በጣም ነው ደስ የሚላት። ወሬ ነፍሷ ነው ነው የምላችሁ። ደግሞ በጣም ቶሎ ቶሎ ነው የምታወራው። ለምን መሰላችሁ? ዓለም ላይ ያለውን ወሬ ከእሷ ቀድመው ሰዎች አውርተው የሚጨርሱባት ስለሚመስላት። እውነቴን እኮ ነው። እየተቅለበለበች የምታወራው ወሬ እንዳያልቅብኝ ብላ እኮ ነው። አትገርማችሁም? ይቺ ጉደኛ ወሬ ከመቼ ጀምሮ ነው የሚያልቀው? እህቷ ማርጎ እንደተናገረችው ደግሞ አና በእንቅልፍ ልቧ ራሱ ታወራ ነበር። አንዳንድ ጊዜ ከት ብላ ትስቅም ነበር። እናቷ ወይዘሮ ኤዲስ እሷ መኝታ ቤት ሲገቡ አና በእንቅልፍ ልቧ ፈገግ ብላ ስትስቅ ያያታል። ግርም ይላቸዋል። ተኝታ እኮ ነው የምትስቀው። አትገርማችሁም ታዲያ? ማናት ደግሞ አና? መቼም አና አና ስላችሁ ማን እንደሆነች ለማወቅ ጉጉት ሳይኖርባችሁ አይቀርም። አና ፍራንክ በጥባጭ፣ ቀዥቃዥና ወረኛ ብትሆን እጅግ ተወዳጅና ፍቅር የሆነች ልጅ ነበረች። የምትናፈቅ፣ የምትወደድ እጹብ ድንቅ ልጅ። እጹብ ድንቅ ማለት ግን ምን ማለት እንደሆነ ታውቁ ይሆን? ካላወቃችሁ ችግር የለም። የአናን ሕይወት አንብባችሁ ስትጨርሱ ትርጉሙ ይገባችኋል። የምሬን ነው። አና ግን ማነች? ምን አድርጋ ነው እንዲህ ዝነኛ የሆነችው?
ሳይንቲስት ናት? አውሮፕላን አብራሪ ናት? ሐኪም ናት? መሐንዲስ ናት? አና ግን ምንድን ናት? ለመሆኑ አና በምድር ላይ 100 ዓመት ኖረች አልኖረችም? ዩኒቨርሲቲ ገብታ ኮሌጅ በጥሳለች አልበጠሰችም? ባል አግብታ ልጆች ወልዳለች አልወለደችም? ልጆች ወልዳ ከብዳለች አልከበደችም? አሮጊት ሆና ምርኩዝ ይዛለች አልያዘችም? እድር ነበራት አልነበራትም? እቁብስ ነበራት አልነበራትም? የተከበረች አሮጊት ነበረች አልነበረችም? ሆኖም 100 ዓመት ከኖሩት በላይ ትታወሳለች። ወልደው ከከበዱት በላይ ትዘከራለች። ለምን? ልጆች ቆይ ግን አንድ ጥያቄ ልጠይቃችሁ። ኮሌጅ መበጠስ ምንድን ነው? ወልዶ መክበድ ምን ማለት ይሆን? እስቲ ወላጆቻችሁን ጠይቋቸው። የሚያውቁት ግን አይመስለኝም። አናን ዝነኛ ያደረጋት ያለፈችበት ህይወት ነው። አናን ዝነኛ ያደረጋት ያለ እድሜዋ አስተዋይ፣ ቀና፣ ደግ፣ ሩህሩህ፣ ለሰው አሳቢ፣ መጽሐፍ አንባቢ እንዲሁም ሳቂታ ስለነበረች ነው። ታዋቂ ያደረጓት ሌሎች ምክንያቶች ደግሞ ይህን መጽሐፍ አንብቤላችሁ ስጨርስ ይገባችኋል። አና በምድር ላይ ስንት ዓመት እንደኖረች ልንገራችሁ? 15 ዓመት ብቻ። ሆኖም ግን 100 ዓመት ከኖሩት በላይ ትታወሳለች። አናን የማያውቅ ግን ማን አለ? ሞታም ሕያው ናት። እስከ ዛሬ ህፃናት ደብዳቤ ይጽፉላታል። ሞታ ራሱ የኖረችበት ቤት እስከ ዛሬ ይጎበኛል። መቼ ነበር ግን የሞተችው? እንደ አውሮፓውያን አቆጣጠር በ1945 ዓመተ ምህረት የዛሬ 76 ዓመት አካባቢ። አናዬ የኔ ቆንጆ፣ አናዬ የኔ ውብ፣ የኔ ደግ፣ ምን አለ አንድ ጊዜ ከሞት ብድግ ብለሽ ተነስተሽ እንዴት ተወዳጅ እንደሆንሽ አይተሽ ብትሞቺ። ለማንኛውም ታሪክሽን ከዚህ እንደሚከተለው ለኢትዮጵያ ልጆች ተርከዋለሁ። በዓለም እንደታወቅሽ ሁሉ በኢትዮጵያ ምድርም እንድትታወቅ ያደርጋሉ። ምክንያቱም እጹብ ድንቅ ልጅ ስለነበርሽ። እኔ የምለው የሳይንቲስቱን አይንስታይንን፣ የጀግናውን ማርቲን ሉተር ኪንግን፣ የተወዳጁ ኔልሰን ማንዴላን ታሪክ ከዚህ ቀደም ጻፍኩላችሁ። ወደዳችሁት? አነበባችሁት? በጣም ደስ ይላል አይደል? አሁን ደግሞ የጢኒጧን አስተዋይ ልጅ የአና ፍራንክን ታሪክ ከዚህ እንደሚከተለው ነግራችኋለሁ። ዝግጁ ናችሁ? ዝግጁ ከሆናችሁ ቀጣዩን ምዕራፍ በሌላ ጊዜ አቀርብላችኋለሁ። ደህና ሁኑ የኢትዮጵያ ልጆች።
የዓለም ታላላቅ ሰዎች ለኢትዮጵያ ልጆች። የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።